ሸጋው ሰውነትህ ያባባኛል፣ ሳይ ያሳሳኛል፣ ያጓጓኛል። ከዓይኔ አትራቅብኝ አካላቴን ሳጣ ይከፋኛል፣ ይጨንቀኛል።
በዚህ ውበት ላይ እሷ ተጨምራ ከባድ። ትዕግስት ማለት የህይወት ዘመን ተሞክሮ ነው። ተሞክሮ ማለት ምን መሰላችሁ? በህይወታችሁ እስካላችሁ ድረስ ለምሳሌ ትዳርን ብንጠቅስ በፍቅረኝነት ትኖራላችሁ፣ ከዛ ወደ ትዳር ትገባላችሁ፣ ከዛ ልጆች ትወልዳላችሁ፣ ከዛ የልጅ ልጅ እድሜ ዘመናችሁን በሙሉ በትዕግስት ካልኖራችሁ በስተቀር ፍሬ አታዩም። ተረዳሽኝ? ትዕግስት የሚያበቃው የሰው ልጅ ሲሞት ብቻ ነው። ሁሌ ስንጋጭ የሆነ ነገር ሲፈጠር በቃ የሆነ ነገር ኮሽ ባለ ቁጥር ምን እንደማስብ ታውቂያለሽ? ባገባት ኖሮ ሙሉ ነገር ተጋብተን ቢሆን አሁን ለምሳሌ እንደባለፈው በቃ ምናምን ብለሽ ወደ ቤትሽ አትሄጂም። ኮርክሜ ቤቴ ያስገባሽ ነበር።
ጽጌሬዳ ናት ጽጌሬዳ፣ ጽጌሬዳ ናት ጽጌሬዳ፣ ጽጌሬዳ ናት ጽጌሬዳ፣ አልወድም ማየት ወድቃ ሜዳ። እየጠራዋት አሰማኝም፣ እየነገርኳት የልቤን፣ እቱ መንገድሽ ሙን ነው ስንቴ ልንገርሽ ሐሳቤን። ያማረ ፍሬ ማይበላ ሁሉ ወዳጅ ማይሆኑሽ፣ እቱ በሳቅሽ አትጥፊ ጠላት አታፍሪ ባመልሽ።
ስለዚህ ሁላችሁንም ቤተሰቦች እኔም ላገባት ወስኛለሁ። ሽማግሌ መላክ እፈልጋለሁ። እንግዲህ በቅርብ ቀን ይጠብቁን። ይህንን ነገር አስተካክዬ ማገባት ይሆናል።
ሰላም ሰላም፣ ውድ የኛ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ቆይታ እንዴት ነው? እኛ ጋር በጣም ቆንጆ ነው። እንግዲህ ዛሬ ያው ቆንጆ ቦታ መጥቻለሁ። የተቀመጥኩት ራሱ በአበባ ታጅቤ ነው። አያችሁት? ካሜራማን ያሳያችኋል። በጣም ደስ የሚል ቦታ ነው የተቀመጥኩት እና ያው የህንድ actor ሆኜ፣ ያው ህንዶች ብዙ ጊዜ በአበባ ተከበው ምናምን ነዋ። እኔም ዛሬ በአበባ ተከብ ብዙ ሰዎች አሉ ፍቅረኛቸውን አጥተው ምናምን እኮ ህይወት ይቀጥላል። ግን ደግሞ እኔ እንደዛ አልፈልግም፣ ማለት ያው ከሱ ጋር መለየት አልፈልግም። ግን የማናልፈው ነገር የለምና ፍቅር ታጋሽ ነው። በጣም ወዳት መጽሐፍ ቅዱስ ላይ ያለ ስለ ፍቅር አለች እና ቆሮንቶስ ላይ ይመስለኛል ስለ ፍቅር በደንብ ያወራል እና ምን ይላል? ፍቅር ይታገሳል፣ ፍቅር አይበሳጭም፣ ፍቅር አይታበይም፣ ፍቅር በቃ ምሕረትን እንደሚያደርግ እንደማይቀና እና ስለ ፍቅር በደንብ ያወራል። እና ከምንም በላይ እኔ ከማስበው በጣም የምሬን ነው፣ ብዙ ጊዜ አወራለሁ እና በጣም በቃ ምንም አሸናፊ ነገር በዓለም ላይ ፍቅር ነው ብዬ ነው የማስበው። ያስኩለትም የሆነ ነገር ይዤለት ብመጣ ደስ ይለኝ ነበር። እዚህ ቁጭ ብለን የሆነ ነገር በቃ ግቢው ደስ ይላል፣ በጣም ነው ደስ የሚለው እና ዝም ብለን ወይ walk አስደርገዋለሁ ስለሚያምር ወደዛ ጫካው ምናምን ደስ ይላል እና የሆነ ገጠርም ያላችሁ ስሜት ምናምን እንደዛ ነገር ነው የሚሰማው። ደስ ይላልና ቁጭ ብለንም walk እያደረግን እንድናወራ ፈልጋለሁኝ። ግቢው ያምራልና ግቢው አሳየዋለሁ እና ከኔ ጋር ማለት አንዳንድ ጥያቄዎች እጠይቃለሁ። በዚሁ አጋጣሚ ቀጣይ አላዛር ጋር ስንመጣ ስለኛ ማወቅ የምትፈልጉት ነገር ይኖራል ብዬ አስባለሁ። ብዙ ነገር ብዙ ጥያቄዎች እና አንድ 10 ጥያቄዎች እንመርጥና እናንተ comment ላይ ጻፉ። እዚህ ቪዲዮ ላይ comment ላይ ጻፉልን ስለኛ ማወቅ ወይም እንድናወራ ወይም ደግሞ እንድንጠያየቅ የምትፈልጉትን comment ላይ ጻፉና ቀጣይ አላዛር ጋር ምን እናደርገዋለን መልስ የምንሰጥ ይሆናል። እና ያ ደግሞ comment ኦቹ ምንድነው ብዙ ብዙ like ያላቸው comment ኦች እንመርጥና እንጠያየቃለን ማለት ነው። ጥሩ ጥሩ ጥያቄዎችን ጠይቁ ስለኛ ማወቅ የምትፈልጉት። እኔ ግን ዛሬ የተወሰኑት እጠይቀዋለሁ። እኔ ስለሱ መጠየቅ የምፈልጋቸው ማውራት የምፈልጋቸው ነገሮች አሉና ስለነሱ ዛሬ እንግዲህ አንድ የምነግራችሁ ማሳውቃችሁ ነገር አለ። ያ በጣም ትልቅ ነገር የምትጠቀሙበት ነገር ነው። እኔም ደግሞ ሁሌ ይዤላችሁ የምመጣው ይጠቅማችኋል ብዬ ወይም እኔ የተጠቀምኩትን ነገር ለእናንተ አሳውቃለሁኝ እና ምንድነው ማሳውቃችሁ አላዛር የዩቲዩብ ስልጠና አዘጋጅቷል እና አንደኛው ዙር Almost እያለቀ ነው ማለት አልቋል፣ ምዝገባ አልቋል፣ ግን እየተማሩ ነው እና እኔም ደግሞ አንደኛ ዙር ላይ አለሁበት እየተማርኩ ነው። YouTube channel ከተከፈተልኝ በኋላ ያው እግዚአብሔር ይመስገን እናቴንም ራሴንም እየረዳው ራሴንም እያስተማርኩ እገኛለሁኝ። እና ብዙዎቻችሁ YouTube መክፈት ትፈልጋላችሁ፣ ግን ደግሞ ከባድ እንደሆነ ነው የምታወሩት እና እሱ ቀለል ባለ መልኩ ነው ያዘጋጀልን። የ YouTube channel ብቻ መክፈት ሳይሆን በስሩ edit ማድረግ፣ thumbnail እንዴት እንዴት እንደሚሰራ፣ እያንዳንዱ ነገር በቃ እንዴት አድርጋችሁ ያለምንም ሰው እርዳታ እራሳችሁ ባላችሁ በስልካችሁ edit አድርጋችሁ፣ even laptop PC ምናምን አይፈልግም። በስልካችሁ እንዴት edit አድርጋችሁ፣ እንዴት YouTube channel ከፍታችሁ upload አድርጋችሁ እንዴት ማስታወቂያ ማስገባት እንዳላችሁ እያንዳንዱ ነገር deeply ያስቀምጧል። እና እኔ ፊት ያው የተወሰነ ተምሬ ነበረ እና edit እንዴት እንደሚደረግ ምናምን ራሴ ነበር edit የማደርገው። ግን እሱ ደግሞ editing ኡን ራሱ ሲያስተምር እንደዚህ ነው እንዴ እስክል ድረስ፣ ማለት እኔ ከማውቀው ሌላ እሱ በተጨማሪ በጣም ብዙ ነገሮችን ይዞልን ነው የመጣው። እና ያንን እድል ለመጠቀም እንደገና ደግሞ ለእናንተ ለእህቶቼ ታላቅ ቅናሽ አድርጓል። ከአንደኛ ዙር በጣም ቅናሽ ተደርጓል ሁለተኛ ዙር ላይ እና እንዳያመልጣችሁ፣ ምክንያቱም በጣም ትጠቀሙበታላችሁ፣ በጣም ታተርፉበታላችሁ። ለእናንተ ደግሞ ለእህቶቼ ኦንላይን ነው ስልጠና፣ ኦንላይን ነውና የትም ቦታ ሆናችሁ፣ እዚህ ሆናችሁ፣ Europe ያላችሁ፣ አሜሪካም ያላችሁ፣ የተለያየ አረብ ሀገራቶችን ያላችሁ ሁላችሁ መጠቀም የምትችሉት ነው። ምክንያቱም ኦንላይን ነው። የትኛውም ቦታ ሆናችሁ ይሄንን እድል መጠቀም ትችላላችሁ። የትም ሀገር ሆናችሁ ልጆቻችሁን ማስተማር፣ ክረምት ስለሆነ ወሩ ደስ ይላል፣ ለመማር ምናምን ይመቻል እና እኔም እየተማርኩ ስለሆነ እንደውም በጣም ደስ ብሎኛል። ብዙ እውቀቶች ነው እያገኘ ያለሁት። እናንተም ይሄንን እድል እንዲያመልጣችሁ ስለማልፈልግ በ promotion እየሰራው ምናምን አይደለም፣ ግን ደግሞ እኔ የጠቀመኝ ነገር ስላለ ለእናንተ ለእህቶቼ ለወንድሞቼ በማሰብ ነው። ይሄ ነገር እንዳያመልጣችሁ። አላዛር ቀርቶብኛል። እስከዛ ድረስ ላውራችሁ ብዬ ነው። አይመጣም እና ቤተሰቦች እዚህ ጋር በጣም ብዙ ሰው እያለፈ ነው። መንገድ ስለሆነ ስላልተመቸኝ ወደዚህ ሊሄድ ነው። ካሜራማኔ አብረኸኝ ተከተለኝ። ወደዚህ ወደ ውስጥ መሆን አሪፍ ነው።
ነሽልኝ።
ደህና ነኝ። አምሮብሃል፣ አምሮብሃል።
ምን አድርጌ ያው የተለመደ ነው።
ሸቀጥቀጥ እያልክ ነው።
አንዴ ስፖርት ነው። እባክሽ እባክሽ ስለተነሳሽ ከልብ አመሰግናለሁ።
ምንም አይደል።
It's okay። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች ካላችሁልን ወይ? ዛሬ እንግዲህ አየሩ ቀዝቃዛ ነው። አቤት እንዴት ነው የሚያምረው ተፈጥሮ።
የሚገርም ግቢ ነው የመጣው። እስኪ ካሜራውን ወደዛ ታየው።
ይህም በጣም የሚያምረው ደግሞ አስቡት ደግሞ በዚህ ውበት ላይ እሷ ተጨምራ ከባድ።
ችግር የለውም።
ናፍቀሽኛል እኮ በእናትሽ።
ኧረ እባክህ።
ስንት ጊዜ ካገኘሁሽ።
ትናንት ተገናኝተናል።
እና ከትናንት እስከ ዛሬ ስንት ሰዓታት አልፈዋል? እና ለአንቺ በቃ ለአንቺ ቀላል ነው፣ ለእኔ ግን ቀላል አይደለም።
አላለፈም።
ለሰከንድ እንኳን ስለይሽ።
እና እንዴት ነህ?
አለሁልሽ። እኔማ እግዚአብሔር ይመስገን ክብሩ ይስፋ።
ደህና ነህ? ዋናው እሱ ነው።
እንዴት ነው ስራ፣ እንቅስቃሴ፣ ወዳጅ ዘመድ፣ ጓደኛ ምን ይመስላል?
ቆንጆ ነው፣ ቆንጆ ነው።
ሁሉ ነገር አሪፍ። እሺ ምን ነበረ የሚባለው? ለምንድን ነው የጠራሽኝ?
ይባላል?
አዎ።
አንተን ለማግኘት ፈልጌ ነው።
ኦ እቺን ቃል እኮ ነው የፈለግኩት።
ኧረ እባክህ።
እንዴት ነው ስታገኝ፣ እንዴት አገኘሽኝ?
አልኩህ እኮ አስተያየት ሰጥ አምሮብሃል ብያለሁ።
አዎ አንቺም ደግሞ አምሮብሻል። ጥቁር በጥቁር ለብሰሻል። አንቺ ብቻ ነው የምትታየው፣ ፊትሽ ብቻ።
ኧረ እባክህ።
እና
ዳክተርስ እሺ።
በጨለማ ቢሆን ደግሞ አስበሽዋል? በቃ ፊትሽ ብቻ ነው የሚታየው፣ የሰውነት ሳይታይ።
እሺ እሺ እሺ፣ አመሰግናለሁ ለአስተያየት።
እሺ ምን? ምንም ማለት አይደለም። ያው እኛ ማድነቅ ስራችን ነው። የሚደነቅ ነገር ስናገኝ ደግሞ እንዳንቺ አንቺ መልከ መልካም ቆንጆ ሴት ብሏል ጆኒ ራጋ። እንዴት ነሽ?
ሰሞኑን አልተቻልኩም። በቃ እየዘፈንክ እየዘፈንክ።
ምን አልሽኝ?
እየዘፈንክ እየዘፈንክ አልተቻልክም።
አዎ፣ ትንሽ ድሮ የሰማኋቸው ሙዚቃ አሁን እንኳን አልሰማም። ድሮ የሰማኋቸው ሙዚቃ ለቤተሰብ
በሚለው
በሚለው ነው።
እሺ፣ እና እንዴት ነህ? ደህና ነህ? Peace ነው። እሺ፣ ዛሬማ አንዳንድ ነገሮች እንድናወራ ፈልጌ ነው ጠራውና
አውሪኛ።
ቤተሰብ ልጅ ምንድን ነው የሚያደርገው? አንዳንድ ጥያቄዎች አሉ። ከጥያቄዎቹም አንዱ ጥያቄ ምን መሰለህ?
ሳንቋቋላት አትወድም ቤተሰቦች አንቋቅቶ አታውቅም እና ለዛ ብዬ ነው።
ኧረ ወይኔ እሱ ጋር እሱ ጋር አይደለም፣ ከተንቋቋ ይሄ ነው እንጂ።
አይደለም፣ ማለት
ወይኔ ጌታ ሆይ እንዴት እንደሚያም።
እሺ አሁን ቀጥይ።
እሺ ያው ተጣልተን ነበረ። እንዴት ነበረ ማለት በቃ አልፈልግሽም ምናምን ሁላ ትለኝ ነበር አይደል?
እሺ።
የዛኔ የእውነት ነው ወይ ያ ስሜት የነበረው ወይ አንተ ምን አይነት እኔ የነገርኳቸው ነበረ ምን አይነት ስሜት ውስጥ እንደነበርኩና አንተ እንድትነግር ፈልጌ ነው።
እንዴ አዎ ብዙ ነገር ትናገራለሽ ሰው ስትናደጂ ማለት ነው። ምክንያቱም እኔ የሚሰማኝ አንድ ስሜት አለ። እኔ ስናደድ አንቺ የሚገባሽ ይመስለኛል ወይ ደግሞ እኔ ቶሎ ስናደድ አንቺ ደግሞ ቶሎ የምትመለሺ ቶሎ ይቅር የምትይ ምናምን ይመስለኝ ታውቂያለሽ። በቃ ይቅርታ ምናምን ብለሽ በቃ የሆነ በቃ like እኔ አይ ይቅርታ አይደለም፣ ይቅርታ መልመድ ሳይሆን በቃ እኔ መቆጣቴ እኔ ተናድጄ የሆነ ነገር ስናገር አንቺ ደግሞ ከኔ ተሽለሽ ተገኝተሽ ያንን ነገር የምታስተካኪ ነው እንጂ የሚመስለኝ ከኔ ብሰሽ የምትገኛል አይመስለኝም ነበር።
ለምደሃል ማለት ነው። እሺ።
ከዛ በቃ ሲውጣልሽ ብዬ እኮ ነው። ገባሽ?
እሺ።
በቃ አንቺም ወደ ማይሆን ነገር ታደርጊያለሽ፣ እኔ የማይሆን ነገር አደርጋለሁ። ያ ነገር ደግሞ ነገሮችን እያበላሽ እያበላሽ ይመጣሉና ከምንም በላይ የሆነ ነገር ማጣት ለካ የሆነ አንቺን የሚፈጥረው ነገር አለ። ለምሳሌ እነሱን አሁን ለምሳሌ አንቺ የምትወጂውን ሰው የፈለገ ቢሆን by the way ቀኔና አንቺ ተጋጭተናል አይደል? ግን ሆን ብዬ እናንተን ለማግኘት ነው መጣው አንቺን ለማየት ምናምን ከአንቺ ጋር ለመከራከር
ለመጣላት።
አዎ ሆን ብዬ በቃ እንድታወሪ ከስታወሪ ድምፅሽን ለመስማት ዓይንሽን ለማየት ምናምን ነው መጣው። ተረዳሽኛ?
እሺ።
የምሬን ነው የምልሽ። እና ጭቅጭቁ ራሱ አንድ ፍቅር ሆኖብኛል እና ደስ ሲል ብታይ።
እውነት እንጨቃጨቅ እንጣላ፣ በእናትህ።
ኧረ ምን በወጣኝ እንዴ!
እንጣላ።
ኧረ ይቅርብኝ እና ነገሩን ነው የምልሽ። የዛኔ በቃ አንዴ ተጋጭተናል። በቃ ምክንያት እየፈለኩ በምን እሷ ጋር ልሂድ፣ በቃ እንዴት ብዬ እሷ ሊያት፣ በቃ ያ ነው በቃ የሚታየኝ ሀሳቤ ላይ ይመጣው ምናምን እና በምክንያት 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 እያደረኩኝ ቤተሰቦች እንግዲህ በደንብ ተጨቃጭቀን ተከራክረንም ቢሆን ወጥቶልናል።
ወጣልን።
ለማንኛውም ግን ሁሉ ነገር ደስ ይላል። ብዙ ነገር ተምረንበታልና አሁን ግን ሌላ የተሻለ ቆንጆ ነገር እሷ እንግዲህ ሰሞኑን ክሳታለን ብዬ አስባለሁ።
መካሻ ያስፈልገኛል። እኔ በግ ምናምን አርደህልኝ ምናምን።
እንዴ ቅልጥምሽን ሰበርኩ እንዴ?
እንዴ ቅስሜን የሰበርከው?
የምን ቅስም?
አይታይም። ላሳየህ እንጂ አሳየ ነበረ ውስጥ።
የምር ግን by the way እኔ ስናገርሽ ይሻላል። አንቺ ስትናገሪ በጣም ነበር የምጎዳው ነው።
ኧረ እባክህ እኔም እኮ ይጎዳኛል። አብሶ የሆነ ቀን ምናምን እኔ አትከተይኝ ምናምን አልከኝ እንዴ። መጀመሪያ ለካ ፍቅር ሲሰራ የውሸት ነበር እንዴ?
አዎ by the way በፍቅር ህይወት ውስጥ ላላችሁ እህት ወንድሞቼ መምከር የምፈልገው ምንድን ነው፣ ያው ከእናንተ ተሽዬ ሳይሆን ብዙ ጊዜ እኛ ነገሮች ስናጠፋ ሁሌም ሴጣን ምን አድርጎ ነው የሚያሳየን? ልክ እንደሆነ እኛ ልክ እሱ ጥፋተኛ፣ እሱም ጋር ደግሞ ሄዶ ምን ይላል? አንቺ ልክ ነሽ እሱ ጥፋተኛ ይላል። ከዛስ በሁለታችሁ መሀል አለመግባባት ይፈጠራል። ከዛስ አለመግባባት መካከል ደግሞ በውስጣችሁ ላይ በቃ አይ እኔ ልሸነፍና ይቅርታ ልትል ወይ ደግሞ ልትይ ትችላለሽ። ግን ምን ይልሻል? ለምን እስከ ሁሌ አንቺ የጠየቅሽው ይላል። ሁሌ አንተ የጠየቅካት ይልሃል። ከዛስ በቃ እኔ አልጠይቃትም ትላለህ፣ አይ እኔም አልጠይቃትም ትላለህ። ከዛ ምን ይሆናል? ነገሮች ይበላሻሻሉ። ከዛ የጓጓችሁለት ፍቅር የተመኛችሁ ትዳር ወደማይሆን ነገር ውስጥ ይገባባችኋል። ስለዚህ ሁሌም ቢሆን እንደዚህ የማይሆን ነገሮች ሲፈጠር ሴቷ ተናዳ ወይ ደግሞ ሴቷ hot ሆና ስትመጣ ወንዱ ተረጋግቶ በይቅርታ እሷን አሸንፎ ህይወትን መኖር እና ነገ የተሻለዋን ቀን ማየት እንዳለበት ይሰማኛል። አይደል? ስለዚህ አደራ አደራ፣ የምሬ ነው። አንቺም ከሱ የተሻለ አታገኝም፣ አንተም ከሷ የተሻለ አታገኝም። ስለዚህ ሆያ ሆየውን ተውና ቁጭ ብለህ አባብለህ ተንከባክበህ ያዛት።
ወደ ሁለተኛ ጥያቄ ደግሞ ሳልፍ ብዙ ሰዎች አላዛር እንዴት እንደዚህ አይነት ነገር ያደርጋል? እሱ አስታራቂ አይደለም ወይ? እሱ ማለት አንተ በጣም ትሁት ነህ፣ እንደገና ደግሞ ሚዲያ ላይ የሚያውቁ ምናምን በአብዛኛው በጥሩ ስራ ነው ገባ። እንደዚህ ነገሮች እንደዚህ አይነት ነገር ታደርጋለህ ብሎ በቃ ጭራሽ ሰው አያስብም፣ ካንተ አይጠብቅም። እና በጣም ብዙ ሰዎች እየደወሉ እንዴት እንደዚህ ያደርጋል እሱ ምን አይነት ሰው ነው፣ እንደዚህ አይነት ሰው ነበር ማለት ነው ምናምን ብለው በጣም በቃ አንደኛ መድኃኒ ላይ ያዩሃል እና በጣም cool smart ሆነህ ነው ገባህ እዛ ላይ የምትቀርበውና ይሄ እንዴት እሱ ይሄ ነገር እንዴት manage ማድረግ አቅቶታል፣ ፍቅሩን እንዴት እንደዚህ በቀላሉ ሊተው ይችላል ማለት ብዙ ማድረግ የሚችል ብዙ ከሱ እየጠበቅን እንዴት እንደዚህ አይነት ነገር ያደርጋል የሚሉ ሰዎች አሉና ለሱ ምን አይነት ምላሽ አለ?
ምላሼ ምንድነው ካልሽኝ ብዙ ነገር እኮ ማድረግ ይቻላል። ለምሳሌ ይሄ ነገር ሲፈጠር ቀለል አድርጎ መውጣት ይቻላል። ይቅርታ በይቅርታ ሁሉ ነገር ያልፋል። ግን ደግሞ አንድ አንቺም ነገሮችን እንድታቂ ለነገ ለህይወታችን፣ ለምሳሌ ነገ በህይወታችን በስራም ሆነ በተለያዩ መንገዶች የሆነ ሴት ልትመጣ ትችላለች፣ የሆኑ ሴቶች ሊመጡ ይችላሉ። ግን ያንን ነገር አንቺ ራስሽን ተቆጣጥረሽ survive አድርገሽ፣ አዎ ነገሮችን survive አድርገሽ እኔን እንዴት ነው control የምታደርጊኝ የሚለውን ነገር ማወቅም መማርም ስላለብን ነው። ተረዳሽኝ አይደለ? Still አሁን ለምሳሌ ዘመዴ ሆና በዚህ አይነት moment ከተናደድን፣ ይሄ ነገር ከተፈጠረ normally friend ናት ብዬ የሆነ ወይ ደግሞ የስራ ባልደረባዬ ናት ብል ደግሞ ምን አይነት ነገሮች ሊፈጠሩ ይችላሉ የሚለውን ነገር በደንብ ውስጥሽ ላይ ያለው ነገር እንድታዩ አንቺም ደግሞ ከዚህ ነገር እንድትማሪ፣ ተረዳሽ እንጂ normally ሁሉ ነገር የመጀመሪያ ቀን ላይ ማስቆም ይቻላል ሁሉን ነገር ማለት ነው። ስለዚህ እኔ ሌላ አይነት ባህሪ ኖሮኝ አይደለም። እኔ አላዛር አላዛር ነኝ። ትናንት የምታውቁት ነው። ዛሬም ሁሉ ነገር በመልካም ነገር የማደርግ፣ ነገሮችን አስተውዬ የማደርግ አይነት ሰው ነኝ። ነገም ተነገ ወዲያም ደግሞ ይህንኑ አላዛር ነው የሚያገኙት እና ከዚህ አንጻር
እውቀት ማነስ ወይ ከሆነ ነገር ሳይሆን እኔን ለማስተማር በሚል ነው ማለት ነው።
አይደለም፣
Okay እሺ፣ ተምሬበታለሁ በጣም ብዙ ነገር። እስኪ እናያለን። ሌላ ሴት ጓደኛ ይዞ ይምጣ፣ አፍንጫውን ነው
የተማርኩት እሱን ነው። አፍንጫውን ማለት
ያው በቃ እሺ። አንተም ጠይቀኝ ነገር የለም፣ እኔ ብቻ ጠያቂ ሆንኩኝ።
እሺ ትዕግስት ምን ያህል ነው ለአንቺ? ትዕግስት ምንድን መታገስ?
እኔ ስለ ትዕግስት ሳወራ የምሬን ነው። ያው የሰው ስም እንዳይመስላችሁ ትዕግስት ስል አቤት እንዳይሉኝ ብዬ ነው።
Okay፣ ትዕግስቶች።
አዎ ትዕግስቶች እና Bible ላይ ግን ትዕግስትን የጠበቀ እሷም እንዳለችው ነው። ትዕግስትን የጠበቀች ፍሬዋን ትበላለች ብዬ አስባለሁ። ምክንያቱም ያው ነው እኮ በለሷን የጠበቀች ፍሬዋ በትዕግስት በለሷን የጠበቀ ፍሬዋን ይበላል አይደለ? ልክ እንደዛ ትዕግስትም በጣም በታገስን ቁጥር የምናገኛቸው ነገሮች አሉ። ማለት ትዕግስት በጣም አስፈላጊ ነገር ነው ለሰው ልጅ። ለምን መሰላችሁ? እኔ አሁን አላዛር እንደዛ ሲያደርግ ባልታገሰው ኖሮ፣ ትዕግስት ባይኖረኝ ኖሮ፣ ይሄን የሌላ life ብጀምር ኖሮ አላዛርን አጥቼዋለሁ ማለት ነው። አላዛርን ማጣት አልፈልግም። ምክንያቱም ከመጀመሪያውም ስመጣ የመጣሁበት way እና እሱ ደግሞ በጣም መልካም ሰው ነው። አሁን እኔ ከሱ ሌላ ወንድ ቢመጣ ራሱ እኔ አላዛር ጋር ያገኘሁት ነገር እዛ ሰው ላይ አገኛለሁ ብዬ አላስብም። የምሬ ነው፣ የእውነት ማለት ነው። እና ካንተ ብዙ ነገር አግኝቻለሁ። ስለዚህ ትዕግስቴን ጠብቄ ነው just ገባው። ባልጠብቅ ሌላ life ብጀምር ኖሮ አንተን አጥቼ ነበረ። እና የሰው ልጅ በህይወቱ ትዕግስት ያስፈልጋል ለምንም ነገር። አንዳንዴ ስራ ሰርተን የሆነ ቢዝነስ ከፍተን ትዕግስት ልክ መጀመሪያ አካባቢ ከከሰርን በቃ ይሄ ነገር አይሆነኝም ብለን መተው የለብንም። ምክንያቱም በትዕግስት ያንን ነገር እንዴት ነው ከስሬያለሁ አይደለ? ዛሬ ላለመክሰር እያልኩኝ እየተማርኩበት ግን ደግሞ productive እየሆንኩበት ነው የሚሄደው። እና አንድ ሰው productive ለመሆን ትዕግስት ግዴታ ግዴታ ለሰው ልጅ አስፈላጊ ነው። ትዕግስት ከሌለን ከሰዎች ጋር አንዳንዴ በማይሆን ቃላቶችን እናውጣለን። አንዳንዴ ታክሰን ዝም ብለን ብንሄድ ግን መልካም ነው የሚሆነው። ምክንያቱም አስቡት፣ እኔ እንኳን ካላዛር ጋር በተጣላሁበት ሳይሆን የማይሆን ቃላቶችን ተናግሬያለሁ፣ አመነጫጭቄዋለሁ። አሁን ሳይ አፍርበታለሁ። የዛኔ ግን በትዕግስት ጸጥ ብዬው ብወጣ ወይ ጸጥ ብዬው ብሄድ አልጸጸትበትም ነበር። ግን አሁን ሳየው ምናምን አፍራለሁኝ። የምሬን ነውና ትዕግስት ለሰው ልጅ በጣም አስፈላጊ ነገር ነው ብዬ ነው የማስበው።
እሺ ልጨምርላችሁ። የኔ ደግሞ ያየሁበት angle ትዕግስት ማለት የህይወት ዘመን ተሞክሮ ነው። ተሞክሮ ማለት ምን መሰላችሁ? በህይወታችሁ እስካላችሁ ድረስ ለምሳሌ ትዳርን ብንጠቅስ በፍቅረኝነት ትኖራላችሁ፣ ከዛ ወደ ትዳር ትገባላችሁ፣ ከዛ ልጆች ትወልዳላችሁ፣ ከዛ የልጅ ልጅ እድሜ ዘመናችሁን በሙሉ በትዕግስት ካልኖራችሁ በስተቀር ፍሬ አታዩም። ተረዳሽኝ? ትዕግስት የሚያበቃው የሰው ልጅ ሲሞት ብቻ ነው። ለምሳሌ አሁንም አንቺም ገና እኮ ከዚህ በኋላ ብዙ ትዕግስቶች ይቀሩሻል። ወደፊት ገና በእኔና አንቺ አሁን በፍቅረኝነት ነው፣ ከዛ በትዳር፣ ከዛ ደግሞ ልጆች ይመጣሉ፣ ከዛ በልጆች በብዙ ነገሮች ፈተና ይመጣል። ፈተናዎች የምናልፈው በትዕግስት ነው አይደለም? ስለዚህ የህይወት ዘመናችን ትዕግስት እጅግ በጣም አስፈላጊ ነው። በስራም ብትወስዱት ስራችሁ ዛሬ ልትሰሩ ትችላላችሁ፣ ነገም ትሰራላችሁ፣ እስከ ህይወታችሁ ፍጻሜ ትሰራላችሁ፣ ወይ ደግሞ አርጅታችሁ እስካላቆማችሁ ድረስ። እና ትዕግስት ማለት የህይወት ዘመናችሁ በሙሉ ተሞክሮ ስለሆነ በቻላችሁት አቅም ማካበት ያለባችሁ habit ብዬ ማስበው ትዕግስትን ነው በህይወታችሁ ላይ ማለት ነው። አሁን መጽሐፍ ቅዱስ ላይ በለስ ይላል አይደለ? የበለስ ፍሬ በቀላል ዓመት ውስጥ የሚወጣ አይደለም። ከስንት ነው? ከ6 ከ7 ዓመት ይፈጃል። ስለዚህ አንድ ሰው 7 ዓመት ታግሶ የሚበላውን ምግብ ነው እሺ በለስን ትበያለሽ ማለት ፍሬውን ታገኛለሽ ከ7 ዓመት በኋላ።
ያቺ ትዕግስት ነው ያቺን ፍሬዋን የምታፈራው
እንጂ ብትናደድና ብትተዩ 7 ዓመት ብሎ አትጠብቂውም። ወደዛ ገፍትረሽ ወይ ደግሞ ነቅለሽ ትጥያታለሽ። ምክንያቱም እስከ 4-5 ዓመት ድረስ ምንም አይነት አታሳይ ተከለቻት 4-5 ዓመት ምንም አይታይም። ግን ከ5 ዓመት በኋላ ግን በ2 ዓመት ውስጥ ትልቅ ዛፍ ይሆናል። ተረዳሽ? ስለዚህ የትዕግስታችንን ፍሬ የሚያሳይበት ቦታ ነውና ሁላችንም ትዕግስተኞች እንሁን ብዬ
ዛሬ መልእክታችን ነው።
በመልካም ደስ እያለኝ እነግራችኋለሁ።
ምክንያቱም ያው ብዙ ጊዜ ከተጣልተንም ቢሆን ሳንጣላም ከተማርንበት የህይወት ልምድ ሁሌም እናካፍላለን አይደለኛ? እና ዛሬ እንግዲህ ያው እያካፈልናችሁ ነው ማለት ነው።
ግን ጫካው ደስ ይላል። ለምን እዚህ walk እያደረግን አናወራም?
ደስ ይለኛል።
አይሻልም?
ሌላ ብዙ የምትጠየቀው ነገር አለ።
አረ ብዙ በቃ እንደዚህ አይነት ጥያቄዎችማ እኔ በደንብ ነው ማካፍላችሁ።
እሺ።
ያው ድሮ ስናነብ
ሌላ ደግሞ በጣም መጠየቅ የምፈልገው ነገር አለ።
ምንድን ነው?
ያው እንግዲህ ሴት ልጅ ትጠይቃለች ወይስ አትጠይቅ?
ሴት ልጅ መጠየቅ አለባት።
መጠየቅ አለባት።
አዎ።
እሺ፣ መች ነው የምታገባኝ? ማለት ማወቅ እፈልጋለሁ። መች ነው ሰርጋችን? ሽማግሌ ልካ ከዛ ሰርግ ምናምን። ምክንያቱም ብዙ ሰዎች ከምትጣሉ ተጋቡና አብራችሁ ኑሩ እያሉ ነው። እና እንደዚህ ፈተና ገባ እንዴት መሰለ፣ ፍቅረኛ ሆነህና ባለትዳር ሆነህ የምትፈተነው ፈተና አንድ አይነት አይደሉም። አንዴ ካገባህ በኋላ ኃላፊነት ይሰማሃል እና የመጣላት chance ኣችን በጣም ዝቅተኛ ነው።
የጋራ ፈተና ነው የሚሆነው።
የጋራ ፈተና ነው የሚሆነው እና ያ
By the way እኔ በዚሁ አጋጣሚ ባገባሽና ከአንቺ ጋር አብሬ ብኖር በጣም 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 ትልቅ ፍላጎት ትልቅ ምኞት አለኝ። ግን ደግሞ ሁሌ ስንጋጭ የሆነ ነገር ሲፈጠር በቃ የሆነ ነገር ኮሽ ባለ ቁጥር ምን እንደማስብ ታውቂያለሽ? ባገባት ኖሮ ሙሉ ነገር ተጋብተን ቢሆን አሁን ለምሳሌ እንደባለፈው በቃ ምናምን ብለሽ ወደ ቤትሽ አትሄጂም። ኮርክሜ ቤቴ ያስገባሽ ነበር። ገባሽ አይደለ? የምሬን እኮ ነው የምልሽ። አንዳንዴ በጣም እንትን ስለሚለኝ ነው ኃላፊነት። አሁን እኔ በአንቺ ላይ ኃላፊነት የለኝም። ለምሳሌ አሁን የምረጡኝ ቅስቀሳ ላይ ነው ያለሁት። በጥፊ እንኳን በመታሽ አልችልም። ኧረ ጭራሽ ካሁኑ የደበደበኝ ሲያገባኝማ በቃ ብለሽ ትተይኛለሽ። ተረዳሽኛ?
ይሄንን ነገር በአንቺ ላይ ስልጣን እንዲኖረኝ ፈልጋለሁ። እኔ በአንቺ ላይ እንዳለኝ ሁሉ ደግሞ አንቺ በእኔ ላይ እንዲኖርሽ ፈልጋለሁ። ለምሳሌ የት ወጣ፣ የት ገባ፣ ምንድነው እያደረክ ያለኸው፣ ምንድነው እየሰራ ያለኸው፣ ምንድነው ለመስራት ያሰብከው ነገ
ዛሬ እኮ አበባ አላደረክልኝም ሰዎቹ አዩ።
እንግዲህ ልታዘርፊ ነው።
እጅ እሾክ የለውም። እንግዲህ በሄድክበት ማለት ነው።
እንዳታሰነ እንጃ።
የምር።
እስኪ በጣም እውነት በጣም ያምራል።
እውነት። Thank you። እሺ ቀጥል።
እና ቤተሰቦች በጣም ብዙ ጊዜ ሳስብ ቆይ እዚህ ጋር አልነበርኩማ ጠፋብኝ፣ አይታችኋል። ለማንኛውም ግን አንቺም ደግሞ በእኔ ስልጣን እንዲኖርሽ፣ በተለይ ሚስት ስትሆኚ ሚስቶች በብዛት ምንድን ነው የሚያደርጉት? የራሳቸውን ህልም ሁሉ ነገር ይተውና ምን ያደርጋሉ? የባላቸውን ህልም ያስቀድማሉ። ምክንያቱም ባል የተሻለ ነገር እንዲያደርግ፣ የተሻለ ስራ እንዲሰራ፣ እንዲሳካለት፣ ወደፊት ከፍ እንዲል፣ ኑሯቸው እንዲስተካከል ምን ታደርጋለች ሴት ልጅ? ከኋላ ሆና ወንዱን ገፋ push፣ ይሄን ሰርተሃል ወይ፣ ይሄን አድርገሃል ወይ፣ ይሄን መስራት አለብህ ምናምን፣ በወር ምን ያህል አገኘክ፣ ምን ያህል አወጣክ፣ ገባሽ አይደል? አሁን እኛ ላጤ ሆነን ተቸገርን። ብዙ ነገር ቤት ወጣንል ወሩ መቶ ብር ተቀብለን ከዛ ወዴት ነው የገባው እንላለን። ገባሽ አይደል? ስለዚህ ሁላችሁንም ቤተሰቦች እኔም ላገባት ወስኛለሁ። ሽማግሌ መላክ እፈልጋለሁ። እንግዲህ በቅርብ ቀን ይጠብቁን። ይህንን ነገር አስተካክዬ ማገባት ይሆናል።
ግን ደግሞ አንድ ጥያቄ፣ ማለት ማግባትን ሳስብ like እኔ አሁን ተማሪ ነኝ። Graduate ካረኩ በኋላ ነው ማግባት የምፈልገው። At least እንኳን ሽማግሌ ተልኮ እንኳን ቆይቼ ከዛ ማግባት የምፈልገው graduate ካረኩ በኋላ ነው። አይታወቅም፣ እኔ ነገም ላገባ እችላለሁ። የእግዚአብሔር ነገር ስለማይታወቅ፣ ምክንያቱም እኔ ፍቅረኛ ሚዛለሁ ብዬ ፕላን አድርጌ አልነበረም። ያለ ፕላን ነው፣ እግዚአብሔር ስለፈቀደ ብቻ ነው ያደረኩት። እና ምንድነው አንዳንዴ አላማ አለን አይደለ? ያ አላማ ትዳር ስንይዝ አላማችንን ያሰናክለዋል ብለህ ታስባለህ?
ትዳር አላማን አያሰናክልም፣ አላማን ያጠናከራል እንጂ። ግን ደግሞ ትዳር ላይ ስትገቢ የሚመጡ ፈተናዎች ናቸው አላማን ሊያስቱ የሚችሉት። ለምሳሌ እኔና አንቺ ተጋባን አይደለ? እንደ ማንኛውም ኢትዮጵያዊ እንጋባ ብለን ለሰርጋችን 500,000 ብር፣ 1 ሚሊዮን ብር አጥፍተን ከዛ ቤት ገብተን እናጨበጭባለን። ሁለታችን ቁጭ ብለን ማለት ነው። ገባሽ? ያ ነገር አለ። አንዳንድ ጊዜ ደግሞ አቅም ላይኖረን ይችላል፣ ሰርግም ላይኖር ይችላል። ተጋባን። በጣም ትዳር ውስጥ በጣም ትልቅ ፈተና የሚሆነው ምንድን ታውቂያለሽ? የገንዘብ እጥረት በትዳር ውስጥ ማለት ነው። እና አሁን ለምሳሌ ገንዘብ እጥረት ካለ አንቺ ለምሳሌ በራስሽ ምትሰሪ አይነት ሴት ከሆንሽ እኔ ስራዬን መቀጠል ፈልጋለሁ ብትይ፣ ለምሳሌ ገንዘብ ከሌለኝ ምን እልሻለሁ? የአንቺን ዓላማ ምን አደርገዋለሁ? አስተጓጉለዋለሁ። እኔ ደግሞ አንቺ ደግሞ እኔ እንዳደረገው የምትፈልጊው ነገር ይኖራል። ያን ነገር አርግ ስትይኝ ያን ነገር ማለት ካልቻልኩ ምን ይሆናል? ብዙ ጊዜ ከዓላማችን የመስተጓጎል ነገር ይታይብናል። ነገር ግን ትዳር ምንድነው አንዱ ትልቁ ጥቅም ሁለት አይምሮ በአንድነት ሆነው የሚጓዙት ጉዞ ሁሌ ምንድነው ስኬታማ ነው።
ስለዚህ it depends።
እኔ እኮ ላውራ።
It depends፣ በቃ እንደ እንትኑ depend ይሆናል ማለት ነው።
አዎ።
Okay።
ስለዚህ በዚሁ አጋጣሚ እሺ፣ ስለዚህ በዚሁ አጋጣሚ እንግዲህ በጣም ወዳታለሁ። የሰው ልጅ ከተዋደደ ከተፋቀረ ቢጋባ መልካም ነው እና እንጋባለን ቤተሰቦች። ለማንኛውም ግን ያው ከዚህ በኋላ ያለውን ከካሜራ ጀርባ እናወራለን። አንድ ነገር አዘጋጅተናል አይደለ? ምንድነው? ስለ ዩቲዩብ ስልጠናው
በደንብ ነው አውርቼበታለሁ።
ተናግረሻል። ኧረ በስመ አብ። አይ ሚስት ልትሆን ነው በቃ በቃ ሚስት መሆኗ አረጋገጠች። ለማንኛውም ለእናንተ ለውድ ቤተሰቦቼ በጣም በዝቅተኛ ዋጋ፣ ማለት በሻይ ቡና በምትውሉበት ገንዘብ፣ አዎ፣ አንድ ቀን የምታጠፋትን ገንዘብ ወደ እውቀት ልቀይርላችሁ ብዬ ወደ እናንተ መጥቻለሁ።
በአንድ ቀን በሚጠፋ ዋጋ፣
የዩቲዩብ master class፣ video editing እና Photoshop። ከዚህ ቀደም እኔ ከብዙ ሰዎች ተምሬያለሁ። ከኮሜዲያን እሸቱ ከተለያዩ ሰዎች ትምህርትን ወስጃለሁ። በራሴም ደግሞ ስኬታማ ሆኛለሁ። ስለዚህ ይህንን የስኬት ሚስጥርና አጠቃላይ የዩቲዩብ ምን ያስፈልገዋል፣ እንዴት YouTuber መሆን እችላለሁ የምትሉ ሰዎች ይህንን ኮርስ ውሰዱ። በጣም ትጠቀሙበታላችሁ። ከተጎዳችሁበት ሂሳባችሁን መልሳለሁ። ለማንኛውም በ0916768667 ይደውሉልን።
ተጨማሪ የፌስቡክ እና የቲክቶክ ኮርሶችን አዳርጌላችኋለሁ። ይሄን ሁሉ ኮርስ በሻይ ቡና ገንዘብ ማንም አይሰጥም። ሁሉም እስከዛሬ የሰጡት ኮርሶች ብታዩ ዩቲዩብ ለብቻ፣ ቲክቶክ ለብቻ፣ editing ለብቻ፣ ሁሉ ለብቻ ነው። ይህንን ግን በአንድ ላይ ያዘጋጀውላችሁን master class course ብትወስዱ በእርግጠኝነት በተለይ በስራ ውስጥ ስራችሁ አልመቻች ያላችሁ ሰዎች ምናምን በትርፍ ጊዜያችሁ ብቻ የተጠቀማችሁ በማንኛውም ሰዓት ባላችሁበት ስፍራ ትምህርቱ ይደርሳችኋል። ከዛ በኋላ በእርግጠኝነት ለእናንተ የገቢ ምንጭ ይሆናል ብዬ አስባለሁ። ሁላችሁም ብትመዘገቡ መልካም ነው።
እንወዳችኋለን።
ይመቻችሁ።